የቤዛና ሳቅ ተመልካቾች፣ ዛሬ ደግሞ በጣም ቆንጆ የሆነ ጭውውት ይዘንላችሁ መተናል። መልካም መዝናኛ ይሆንላችሁ፣ ይመቻችሁ።
እንዴ ቤዝ፣ ምን ሆነሽ ነው ከመጣው ጀምሮ የምታለቅሽው? ቆይ የሞተ ሰው አለ እንዴ? ካለም ንገሪኝና አብረን እናልቅስ።
እንደሱ ቢሆንማ ግልግል ነበር።
እንዴ ከሞት የባሰ ነገር አለ እንዴ? ለነገሩ ተመስገን፣ ሞትን እንደ ቀላል ነገር ልንቀበለው ነው ማለት ነው።
አዎ፣ በፍቅረኛ መከዳት ከሞት የባሰ ነገር ነው።
ተይ እንጂ ቤዝ፣ የማይገናኝ ነገር አታገናኝ። ፍቅረኛ ቢሄድ እኮ በፍቅረኛ ይተካል። ዘመድ ከሞተ ግን ከየትም ልታመጪው አትችይም። ምን ሆነሽ ነው?
ታዲያ ፍቅረኛስ ቢሆን እሱም እኮ ከሞተ ሰው አይተናነስም። ፍቅረኛ ቢሄድ ሌላ ፍቅረኛ እንጂ እሱ ራሱ አይመጣም።
ታዲያ ይሂዳ። በሀገሩ ወንድ የሌላ አስመሰልሽው እኮ።
ታዲያ እሱን የሚመስል ወንድ አለ?
በጭራሽ እንደሱ አይነት ነፈስ አይቼም አላውቅም። እኔ ደስ ብሎኛል፣ እንኳንም ቀረብሽ።
እውነትሽን ነው፣ እንኳንም ቀረብኝ። ከዚህ በኋላ ማንንም የመቅረብ አቅም አይኖረኝም። በስንት መከራ ያገኘሁት ልጅ እኮ ነው።
እሱ ነው እንጂ በመከራ ያገኘሽ። ከስንት ወንዶች መሀል ፈልቅቆ የራሱ እንዳደረገሽ ረሳሽው እንዴ? እኔ እኮ በጣም ነው ግርም የሚለኝ። ቆይ ምኑን አይተሽ ነው የወደድሽው? ይሄ መጥረቢያስ።
ሁሉ ነገሩን፣ ወንዳ ወንድነቱን፣ ሽቅርቅርነቱን፣ በዛ ላይ ደግሞ አቃጣይነቱን።
ቆይ ከሱም ብሶ ምን ሆኝ ብሎ ነው የሚያቃጥልሽ?
ሌሎች ሴቶች ጋር ስልክ ያወራል። በዛ ላይ እንገናኛለን ይለኝና ቀጥሮኝ ይቀራል። ልክ ስንገናኝ ደግሞ ይቅርታ ሲለኝ ሁሉንም ነገር እርግፍ አድርጌ ትቼ ይቅርታ አደርግላት እና አብረን እንሆናለን።
አንቺ ግን ቆይ ምኔ ነው ብለሽ ነው እስካሁን አብረሽው የነበርሽው?
የነበርሽው አትበይኝ። አሁንም ቢሆን እሱ ተወኝ እንጂ እኔ አልተውኩትም። አሁንም ፍቅረኛዬ ነው።
አይ እንግዲህ አትጃጃይብኝ።
እውነቴን ነው ኪዲ፣ አሁንም እኔ ፍቅሩ አልወጣልኝም።
ግድ የለሽም። ፍቅር እውር ነው የሚባለው ነገር ክልሎች ነው የሚሆነው። ነገ ማንነቱ ሲገለጥልሽ እሱ ደግሞ ማን ነው ማለት ትጀምሪያለሽ።
በጭራሽ እኔ እሱ ፍቅር በቃ መቼም አይወጣልኝም።
ቆይ መቼ ነው በቃሽኝ ያለሽ?
ዛሬ ምሳ ሰዓት ላይ።
ምን አባቱ ልሆን ብሎ ነው እንደዛ ያለሽ?
በእናትሽ አትስደቢው። እሱ ምንም አላደረገም።
እና አንቺ ምን አድርገሽው ነው?
በቀጠረኝ ሰዓት በጊዜ ስላልደረስኩኝ ተበሳጭቶብኝ ነው።
ወይ ጉድ! እሺ ስንት ሰዓት አርፍደሽበት ነው?
25 ደቂቃ። ከወትሮ በተለየ ዘነጠሽ ነኝ ስላለኝ ለእሱ ብዬ ስሽቀረቀር እኮ ነው ያረፈድኩትኝ።
ይሄ ጥጋበኛ ምን አድርጌ ነው የሚልሽ?
የኔ ፍቅር ደወለ።
አንቺ ቆይ እሱ ሲፈልግሽ ብቻ ነው እንዴ የሚደውልልሽ?
አንቺ ድሮም እኔና እሱን ለማጋጨት እንጂ ለማስታረቅ አትሆኝም። አንቺም ብሎ ደግሞ ጓደኛ
አይደለ? አንቺም ለመካሪ አትሆኝም። እሺ።
Hello፣ ወይ የኔ ፍቅር። እሺ እመጣለሁ። እሺ እናት ሂሳብ አንጭልኝ። እንደዚህ ቆንጆ የሆነ ጭውውት ይዘንላችሁ ቶሎ ቶሎ እንድንመጣ like፣ share፣ subscribe በማድረግ የቤዛና ሳቅ ዩቲዩብ ቻናልን ይቀላቀሉ፣ ይደሰቱ። እናመሰግናለን።